ሰላም ሰላም፣ እንዴት አላችሁ? እንደምናችሁ? እንኳን ደህና መጣችሁ። أهلا وسهلا። خليني የምንለው ምን ማለት ስንፈልግ ነው ይላል ይሄ ጥያቄ። خليني ማለት ቀጥተኛው ትርጉሙ ተይኝ ወይም ተወኝ ማለት ነው። ብዙ ሰዎች ከሆኑ خلوني እንላቸዋለን። ተውኝ ማለት ነው። እህቴ በጣም አመሰግናለሁ። እግዚአብሔር ይባርክሽ፣ እናንተንም ይባርካችሁ እግዚአብሔር። ለምንድን ነው ክርስቲያን ጥሩ አይደለም ሙስሊም ነው ጥሩ የምትሉኝ? እናንተ ሃይማኖታችሁን እንደምትወዱት እኔም ሃይማኖቴን እወዳለሁ ማለት ለሚለው ጥያቄ ليه ወይም ليش دايما تقولوا إن المسيحية مو زينة بس الإسلام زين። ليه ወይም ليش دايما تقولوا إن المسيحية مو زينة بس الإسلام زين። ለምንድን ነው ሁል ጊዜ ወይም ሁሌም የክርስትና ሃይማኖት ጥሩ አይደለም እስልምና ብቻ ነው ጥሩ የምትሉት ማለት ነው። ليه ወይም ليش ማለት ለምን ማለት ነው። دايما ሁሌም፣ ሁል ጊዜ፣ ዘወትር፣ تقولوا ትላላችሁ፣ إن المسيحية የክርስትና ሃይማኖት مو زينة ጥሩ አይደለም፣ بس ብቻ፣ الإسلام እስልምና፣ زين ጥሩ ነው። انتو تحبوا دينكم صح؟ انتو تحبوا دينكم صح? እናንተ ሃይማኖታችሁን ትወዳላችሁ አይደል? እንደማለት ነው። انتو እናንተ፣ تحبوا ትወዳላችሁ፣ دينكم ሃይማኖታችሁን፣ صح አይደለም፣ እውነት ነው እንደማለት ነው። أنا بعد أحب ديني፣ أنا بعد أحب ديني እኔም ሃይማኖቴን እወዳለሁ ማለት ነው። أنا بعد እኔም፣ أحب እወዳለሁ፣ ديني ሃይማኖቴ። كل واحد له دينه፣ كل واحد له دينه እያንዳንዱ ሰው የራሱ ሃይማኖት አለው ማለት ነው። ይሄ ደግሞ كل واحد እያንዳንዱ ሰው፣ له አለው፣ دينه ሃይማኖቱ። ሰላም ላንቺ ይሁን ውዴ፣ ለእናንተም ሰላም ይሁንላችሁ። እንዴት ነው? አንድ ጥያቄ ነበረኝ። ቋሚ ሰራተኛ ትፈልጋለህ እና ትፈልጊያለሽ በሚለው ስሪልኝ እና ደግሞ እስከ ዛሬ የምሰራው ስራውን እስከምለምደው ድረስ እና ሁሉንም እስከምለምደውና መልመድ ስለፈለግኩ ነበር። አሁን ግን ሁሉንም ስለለመድኩ እንደ በፊቱ አልሰራም። ብር ከጨመርሽልኝ እሰራለሁ። قولولي إذا تبغون موظفة دايمة፣ قولولي إذا تبغون موظفة دايمة፣ ቋሚ ሰራተኛ ከፈለጋችሁ ንገሩኝ ማለት ነው። قولولي ንገሩኝ፣ إذا تبغون ከፈለጋችሁ፣ موظفة ሰራተኛ፣ موظفة ማለት የሴት ሰራተኛ ማለት ነው። ወንድ ከሆነ ሰራተኛው موظف ነው የሚባለው። دايمة ቋሚ፣ ወንድ ከሆነ دايم እንላለን። موظفة دايمة ቋሚ ሰራተኛ ማለት ነው። ወንድ ከሆነ موظف دايم እንላለን። أنا كنت أسوي كل الشغل هذا لأني كنت أبغى أتعلم። أنا كنت أسوي كل الشغل هذا لأني كنت أبغى أتعلم። እኔ ይህንን ሁሉ ስራ እሰራ የነበረው ለመማር ለማወቅ ፈልጌ ነው ማለት ነው። أنا እኔ፣ كنت ነበር፣ أسوي እሰራለሁ ወይም አደርጋለሁ ማለት ነው። كل ሁሉም፣ الشغل ወይም شغل ማለት ስራ ማለት ነው። كل الشغل ሁሉንም ስራ ማለት ነው። هذا ይሄ፣ كل الشغل هذا ይህን ሁሉ ስራ ማለት ነው። لأني كنت ነበርኩ፣ أبغى እፈልጋለሁ፣ أتعلم እማራለሁ፣ أبغى أتعلم ለመማር እፈልጋለሁ ማለት ነው። والحين اتعلمت፣ والحين اتعلمت አሁን ተምሬያለሁ ማለት ነው። والحين ማለት አሁን፣ اتعلمت ተማርኩ። وما راح أسوي كل الشغل هذا፣ وما راح أسوي كل الشغل هذا እና በቃ ይህንን ሁሉ ስራ አልሰራም ማለታችን ነው። وما راح أسوي አላደርግም፣ አልሰራም፣ كل الشغل ሁሉንም ስራ፣ هذا ይሄ፣ كل الشغل هذا ይህንን ሁሉ ስራ ማለት ነው። إذا تبغوني أستمر زيدوا راتبي።
إذا تبغوني أستمر زيدوا راتبي፣ እንድቀጥል ከፈለጋችሁ ደሞዜን ጨምሩ ማለት ነው። إذا تبغوني ከፈለጋችሁ፣ أستمر እንድቀጥል፣ زيدوا ጨምሩ፣ راتبي ደሞዜ፣ زيدوا راتبي ደሞዜን ጨምሩ። የኔ ማር አመሰግናለሁ መልሰሽልኛል። እኔም አመሰግናለሁ ስለምትማሩ፣ ራሳችሁን ስለምትረዱ በጣም አመሰግናለሁ። ዛሬ ደግሞ ባለፈው የወሰድሽኝ ቦታ ሁሉም ነገር ውድ ነው፣ እባክሽ የተሻለ ቦታ ውሰጂኝ፣ ደሞዜ ትንሽ እንደሆነ ታውቂያለሽ፣ እባክሽን ተረጂኝ ማለት። المكان اللي وديتيني آخر مرة كل شيء غالي። المكان اللي وديتيني آخر مرة كل شيء غالي፣ ባለፈው የወሰድሽኝ ቦታ ሁሉም ነገር ውድ ነው ማለት ነው። المكان ወይም مكان ቦታ ማለት ነው። اللي وديتيني የወሰድሽኝ፣ آخر مرة ባለፈው፣ ወይንም المرة اللي فاتت ማለት እንችላለን። ይሄውም ባለፈው ማለት ነው። ባለፈው ጊዜ ማለት ነው። كل شيء ሁሉም ነገር፣ غالي ውድ፣ كل شيء غالي ሁሉም ነገር ውድ ነው። لو سمحتي وديني مكان أرخص። لو سمحتي وديني مكان أرخص፣ እባክሽ ረከስ ያለ ቦታ ውሰጂኝ ማለት ነው። لو سمحتي እባክሽን፣ وديني ውሰጂኝ፣ مكان ቦታ፣ أرخص ረከስ ያለ፣ رخيص ማለት ርካሽ ማለት ነው። مكان رخيص ርካሽ ቦታ፣ مكان أرخص ረከስ ያለ ቦታ። أنتِ عارفة الراتب ما يستحمل። أنتِ عارفة الراتب ما يستحمل። ይህ ማለት ደሞዜ እንደማይበቃ አንቺም ታውቂዋለሽ ማለት ነው። أنتِ አንቺ፣ عارفة ታውቂያለሽ፣ الراتب ወይም راتب ማለት ደሞዝ ማለት ነው። ما يستحمل አይበቃም። መጨረሻ ላይ እናመስግን፣ እናሳምረው ጥያቄያችንን። شكرا الله يخليكي እንላለን። شكرا الله يخليكي አመሰግናለሁ ፈጣሪ ይባርክሽ እንደማለት ነው። شكرا አመሰግናለሁ፣ الله يخليكي ፈጣሪ ይባርክሽ። ቀጥታ ትርጉሙ አይደለም ግን እንደዛው ማለት ነው። قريبا ወይም قريبا ማለት ምን ማለት ነው? አመሰግናለሁ በጣም ይላል ይሄ ጥያቄ። قريبا ወይም قريبا ማለት በቅርቡ ማለት ነው። قريب ወይም قريب ማለትም እንችላለን። ለምሳሌ برجع قريب ወይም برجع قريب ካልን በቅርቡ እመለሳለሁ ማለታችን ነው። برجع ማለት እመለሳለሁ ማለት ነው። እነዚህ ሁለት ጥያቄዎች ከአንድ ሰው ነው የመጡት። ለምን ትራገሚያለሽ ማለት፣ መወልወል መወልወያ የምናጥብበት ስሙ ምንድን ነው እህት ይላል። تستاهلي ማለት ምን ማለት ነው? ليش تدعي علي፣ ليش تدعي علي ለምን ትረግመኛለሽ ወይም ለምን ትረግመኛለህ ማለት ነው። ليش ለምን፣ تدعي علي ትረግመኛለሽ ትረግመኛለህ፣ ወይንም ليش تسبيني ማለትም እንችላለን። ليش تسبيني ለምን ትሰድብኛለሽ ማለት ነው። تسبيني ትሰድብኛለሽ ነው። ወንድ ከሆነ ليش تسبني እንለዋለን። ليش تسبني። መወልወያ የምናጥብበት ስሙ ምንድን ነው ለሚለው ጥያቄው የትኛው እንደሆነ አልገባኝም። ባልዲው ነው ሳሙናዎች ናቸው? የትኛው እንደሆነ ግለጹልኝና እንደገና ሰራዋለሁ። Okay። تستاهلي ማለት ሁለት ትርጉም አለው። አንደኛው በጥሩ ሁኔታ ይገባሻል ማለት ነው። ወንድ ከሆነ تستاهل እንለዋለን። ለምሳሌ والله تستاهلي تعبتي كتير ካልን፣ والله تستاهلي تعبتي كتير ካልን ብዙ ደከምሽ፣ እዚህ ለመድረስ ብዙ ደክመሻል እና ኧረ ይገባሻል እንደ ይሄ የደረስሽበት ቦታ ያደረግሽው ነገር ይገባሻል ማለት ነው። والله تستاهلي ማለት ኧረ ይገባሻል እንደማለት ነው። تعبتي ደከምሽ ወይም ደክመሻል። ወንድ ከሆነ تعبت እንለዋለን። كتير ብዙ። ይሄ እንግዲህ positive በሆነ ሁኔታ ነው። በተቃራኒው ደግሞ تستاهلي ማለት እንኳን እንኳን ሆነብሽ እንደማለት ነው። እንኳን ደረሰብሽ እንደማለት። ለምሳሌ طلعوكي من الشغل تستاهلي أساسا ما كنت تشتغلي። طلعوكي من الشغل تستاهلي أساسا ما كنت تشتغلي።
ይህ ማለት ከስራ አስወጡሽ እንኳን ሲጀመር አትሰሪም ነበር ማለት ነው። ገባችሁ? طلعوكي አስወጡሽ፣ من ከ፣ الشغل ወይም شغل ማለት ስራ ማለት ነው። من الشغل ማለት ከስራ ማለት ነው። أساسا ሲጀመር፣ ما كنتي አልነበርሽም፣ تشتغلي ትሰሪያለሽ፣ ما كنتي تشتغلي አትሰሪም ነበር ማለት ነው። እና አሁን የገባችሁ መሰለኝ تستاهلي ማለት በሁለት አይነት ነገር በሁለት ተቃራኒ ሁኔታ ሊገለጽ የሚችል ቃል እንደሆነ። جزاك الله خير እህቴ፣ እንዳንቺ የማወራበት ቀን ናፈቀኝ የምር ማሻአላህ። አብሽሪልኝ እህቴ። ይደርሳል፣ ይቻላል፣ ሁሉም ነገር ይሆናል። አይዞን፣ ጡንቻችንን ነፋ፣ አንገታችንን ቀና፣ ደረታችንን ገፋ፣ ትከሻችንንም ነፋ አድርገን ወደፊት እንቀጥል። በምንም አይነት ሁኔታ ውስጥ ብንሆን እኛ ያለብን ጥሩ ጥሩውን ማሰብ፣ ደግ ደጉን ማሰብ ነው። የተረፈውን የማንችለውን በጠቅላላ ለሱ እናሸክመው። እሱ ሰፊ ነው፣ የማይቻለው ነገር በጭራሽ የለም። በነገራችን ላይ ጥሩ ለማለት በአረብኛ ኸይር እንላለን። ኸይር እና ኸይር ኸይሩን እናስብ እንመኝ እላለሁ። ሰላም ሆኑልኝ። በጣም ወዳቸዋለሁ። በአረብኛ أحبكم مرة ወይንም أحبكم كتير እላለሁ። Bye bye።